ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየነው የነበር ነው እንግዲህ በአዲሱ ዓመት የእግዚአብሔር አብሮነት በሚል ርዕስ ነው። ዛሬ የምናነበው ክፍል የሚገኘው ዘጸአት ምዕራፍ 33 ከቁጥር 16 እስከ 19 ነው። ክፍሉን በማንበብ እንጀምራለን። በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣህ እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? አለው። እግዚአብሔርም ሙሴን በፊቴ ሞገስን ስላገኘህ በስምም ስላወቅኩህ ይህን ያልኸውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለው። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርም ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ክብር ለጌታ ይሁን። ክፍሉ የሚናገረው በሙሴና በእግዚአብሔር መካከል ስለነበረው የቃላት ልውውጥ ነው። ምን ይላል ሙሴ ወደ እግዚአብሔር ሲጸልይ? አንተ ከኛ ጋር ካልወጣህ እኔና ሕዝብ በምድር ካለው ሕዝብ ሁሉ የተለየን መሆናችን መለያው ምንድን ነው? እና የአንተ አብሮነት የግድ ያስፈልገናል አይነት ጥያቄ እግዚአብሔር ሙሴ ጠየቀ ማለት ነው። እግዚአብሔር በዚህ ቦታ ሲመልስለት ታዲያ በፊቴ ሞገስን ስላገኘ በስምም ስላወቅኩህ ይህንን ያልኸውን ነገር ሁሉ አደርጋለሁ። ክብር ለእግዚአብሔር ይሁን። በምድር ከ7 ነጥብ እንደዛ በላይ ቢሊዮን ሕዝብ ይኖራል በምድር ላይ። የእግዚአብሔር ሕዝብ ከዚህ ሁሉ ሕዝብ የተለየ የሚያደርገው ዋና ነገር ምንድን ነው ካልን፣ በአንደኛ ደረጃ በክርስቶስ ኢየሱስ የተዋጀና የእግዚአብሔር ሕዝብ የእግዚአብሔር ቤተሰብ መሆኑ ነው። የእግዚአብሔር አብሮነት ከሕዝቡ ጋር ሲሆን ነው እንግዲህ ከሌላው ሕዝብ የተለየ ሊያደርገው የሚችለው። እና ሙሴ በዚህ ቦታ ሲናገር ምንድን ነው የሚለው? በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ አንተ ከኛ ጋር ካልሄድህ እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? ከሌላው ሕዝብ የተለየን መሆናችን መታወቅ የሚችለው አንተ ከኛ ጋር እስካለ ድረስ ነው። አንተ ከኛ ጋር ከሌለ ግን ከሌላው ሕዝብ በምንም የተለየን አይደለንም፣ ለብዙ ነገር የተጋለጠን እንሆናለን ብሎ ይናገራል። እግዚአብሔርም ታዲያ ምንድን ነው የሚለው? በፊቴ ሞገስን ስላገኘህ በስምም ደግሞ ስለጠራሁህ ይህንን የጸለይኸውን ጸሎት አደርጋለሁ። እና ከዛ በኋላ ሙሴ አለ አይደለ በቃ ክብርህን አሳየኝ። የሚገርም ነገር ነው። እግዚአብሔርም ደግሞ ለጸሎቱ መልስ፣ ጸሎቷ በጣም አጭር ጸሎት ናት። ክብርህን አሳየኝ። እግዚአብሔር ግን ምን አለ ሲናገር፣ እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ። ክብር ለጌታ ይሁን። ምን አደርጋለሁ? በፊትህ መልካምነቴን አሳያለሁ፣ የእግዚአብሔርን ስም በፊትህ አውጃለሁ። ይቅር ለምለው ይቅር እላለሁ፣ የምምረውን ደግሞ እምራለሁ። ወገኔ 2021 የእግዚአብሔርን ፊት የምንፈልግበት፣ በእግዚአብሔርም ፊት ደግሞ አለ አይደለ የእግዚአብሔርን ፊት በመፈለግ በጸሎት መቅረብ የሚገባን ጊዜ እንደሆነ ማየት ይቻላል። ከእግዚአብሔር ጋር የቃላት ልውውጥ ከሌለን የእግዚአብሔርን ሐሳብ ወደኛ ማምጣት አንችልም። የእግዚአብሔር ሐሳብ ካላወቅን ደግሞ እግዚአብሔርን የምንከተለውና የምናገለግለው በግምት ይሆናል። ያ ደግሞ አዋጭ አይሆንም። እና በዚህ ቦታ እንደሚናገረው እግዚአብሔር ማን ነው ሙሴ ከጸለየ በኋላ እግዚአብሔር ያለው ነገር ምንድን ነው? መልካምነቴን በፊትህ አሳያለሁ። የእግዚአብሔር መልካምነት በፊታችን በዚህ በ2021 እንዲያልፍ፣ ክብር ለጌታ፣ የእግዚአብሔር መልካምነት እንድናይ ማለት ነው። የእግዚአብሔር መልካምነት እንድንለማመድ፣ እንድናየው፣ እንድንመለከተው፣ እንድንዳሰው፣ እንድንጨብጠው ምን ያስፈልጋል ማለት ነው? በእግዚአብሔር ፊት መቅረብ ያስፈልጋል። እና በዚህ ቦታ ሲናገር መልካምነቴን በፊትህ አሳልፋለሁ። ክብር ለጌታ። በፊትህ ልክ እንደ ማዕድ ይቀርብልሃል። ያም ብቻ አይደለም፣ የእግዚአብሔርንም ስም ደግሞ በፊትህ እንደዚሁ አውጃለሁ። የእግዚአብሔር ስም በሕይወታችን በኑሯችን ሲታወጅ ተጽዕኖ ያመጣል። ቀጥሎ የሚናገረው ቃል ምንድን ነው? ይቅር የምለውን ይቅር እላለሁ፣ የምምረውን ደግሞ እምራለሁ ይላል። ክብር ለጌታ ይሁን። እግዚአብሔር ይቅር ስላለን እግዚአብሔርም ደግሞ ምሕረቱን በእያንዳንዳችን ላይ ስላጠነከረ ነው ስሙን መጥራታችን፣ በቤቱ መውጣት መግባታችን፣ ክርስቲያኖችም ተብለን መጠራታችን። ክብር ለጌታ ይሁን። ከኛ ፍላጎት አይደለም፣ እኛ ፈልገነው አልመጣንም። በእውነቱ ለመናገር እርሱ ፈልጎ አገኘን እና በዚህ ቦታ እንደሚናገረው እንደዚህ ይላል፣ እኔ መልካምነቴን በፊትህ አሳልፋለሁ፣ የእግዚአብሔርን ስም በፊትህ አውጃለሁ። ይቅርም የምለውን ይቅር እላለሁ፣ የምምረውን ደግሞ እምራለሁ። ከእኔና ከእናንተ ይልቅ ደጋግ ሰዎች በምድር ላይ አሉ። ከነዚያ ሁሉ ይልቅ እግዚአብሔር በእኔና በእናንተ ፍቅሩን ለምን እንዳጠነከረ፣ ምሕረቱን በእኔና በእናንተ ለምን እንዳበዛ አናውቅም፣ ግን ወደደን። ክብር ለጌታ ይሁን። ይቅር የሚለውን ይቅር ይላል፣ የሚወደውን ደግሞ ይወዳል። በዚያ ፍቅር ስለታሰብን ምሕረትን ስላገኘን እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ልክ ሙሴ እንዳደረገው የእግዚአብሔር አብሮነት ከዚህ ወር ጀምሮ እስከ መጨረሻው ከኛ ጋር እንደሆነ check እናድርግ። ልዩነት የሚኖረው በሚያምኑትና በማያምኑት መካከል ልዩነት የሚኖረው አንተ ከኛ ጋር ካለ ብቻ ነው ነው የሚለው እውነት ነው። አለዚያ ግን ወገኔ እንደሌላው ሰው ማነከስ ይሆናል። እንደሌላው ሰው እንዲሁ ብቻን መውጣት መግባት ይሆናል። ያ ደግሞ አዋጭ አይደለም። ይህን እያሰብን እንድንጸልይ ሁላችሁን ጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። በምድር ላይ የዘላለም አባት እግዚአብሔር ሆይ ከ7 ቢሊዮን በላይ ሕዝብ ይኖራል። የዘላለም አባት እግዚአብሔር ሆይ አንተ የዋጀኸው ሕዝብ የምትለው ግን በቁጥር ጥቂት እንደሆነ እናያለን፣ እንመለከታለን። ከነዚያ መካከል ግን ስለጨመርከን እናመሰግንሃለን። የዘላለም አባት የአንተ አብሮነት ከእያንዳንዳችን ጋር ስለሆነ፣ ከዋጀኸው ሕዝብ ጋር ስለሆነ ጌታ ስምህ ይባረክ። ዛሬ እንደ ሙሴ እንጸልያለን። በዚህ በ2021 በኢየሱስ ስም ለእያንዳንዳችን ክብር እንድታሳየን ጌታ እንጸልያለን። በኢየሱስ ክርስቶስ ስም ደግሞ እንደ ቃል የዘላለም አባት እግዚአብሔር መልካምነትን በእያንዳንዳችን ፊት እንድታሳልፈው፣ ስምህንም ደግሞ በእያንዳንዳችን ፊት እንድታውጀው ጌታ እንጸልያለን። ጌታ እናመሰግንሃለን። ቀናችን ለአንተ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን።